ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ተመልካቾቻችን በድጋሚ ተመልሰን ተገናኝተናል። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ አደረሰን። መልካም አዲስ ዓመት ይሁንላችሁ። በድጋሚ አሁን የምንገኘው የእንግዳ ሰዓታችን ላይ ነው። አሁን ወደ እናንተ ጋር የማቀርብላችሁ እንግዶች ሁለት እንግዶች ወደ እናንተ ጋብዛለሁ። አንደኛው እንቁጣጣሽ ውስጥ ያሉ ግጥሞች ምን ይመስላሉ የሚለውን ስለ እንቁጣጣሽ ግጥሞች ውስጥ ያሉ ማብራሪያ የሚሰጠን ሲሆን፣ አንደኛው እንግዳችን ደግሞ የዘመን አቆጣጠራችን ምን ይመስላል፣ ለምንድን ነው ዘመን አቆጣጠራችን የኢትዮጵያ በአጠቃላይ የኢትዮጵያ ዘመን አቆጣጠር ምን ይመስላል የሚለውን ትንታኔ የሚሰጡልኝ ሁለት እንግዶችን ወደ እናንተ ጋር እጋብዛለሁ። አሳምነው ዳዲንና ዮናስ አያሌውን እናንተም ተቀበሉልኝ። በየቤታችሁ ናችሁ ያላችሁም እንግዶችን ተቀበሉልኝ፣ ወደዚህ ጋብዙልኝ። ዮናስ ቀድሞ መጣ። ዮናስ እንኳን ደህና መጣ፣ እንኳን አደረሰ። ሰላም ይሁን። እንዴት ነህ? እንኳን አደረሳችሁ። ሰላም ነው። አሴ እንዴት ነህ? እንኳን አብሮ አደረሰን። ሰላም ነው። ኖር ብያለሁ። ተቀመጡ። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል አሪፍ።
ቆንጆ ነው።
ደስ ይላል አይደል?
ይመስገን።
እስቲ ከእንትን እንጀምር። ያው አሱዬ ካንተ ብጀምር ደስ ይለኛል። ምክንያቱም ስለ እንቁጣጣሽ ውስጥ ያሉ ግጥሞችን ስንቶቻችንን ግጥሙን አውቀን የምንለው፣ ስንቶቻችንን ተረድተን የምንለው፣ ሳንረዳስ የምንለው የሚለውን ነገር እንድታብራራልኝ ካንተ አንደበት ፈለግኩና እስቲ ስለ ግጥሞቻችን እንጀምር።
እጅግ አመሰግናለሁ። ያው እንግዲህ በሀገራችን ወደ መለስ ብለን ስናይ የቀደሙት ሰዎች በተለይ ትልልቅ አደራዎቻቸውን በእንዲህ አይነት ህዝባዊ የሆኑ ሀሳቦች ላይ አሻግረውልናል። ነገር ግን በጊዜያት መካከል ላይ ሀሳቦች ይሸረፋሉ፣ ቃሎች ይጠፋሉ፣ በሌላ ይተካሉ። በእንደዚህ አይነት ሁኔታ original source ኡን ማግኘት እጅግ በጣም አስቸጋሪ ነው። ነገር ግን ያለውን ጠብቆ ለማስኬድ ያክል የደከሙ የለፉ አካላት ብድራታቸውን እንዳንበላ ማለት ነው። ብድራታቸውን እንዳንበላ ስለሚያስፈልግ እንዲህ አልፎ አልፎ ምንድን ነው የሚሰጠው ቁም ነገር፣ ምንድን ነው የሚያስተምሩን፣ ምን ለመናገር ፈልገው ነው እነዛ ሰዎች እንደነዚህ አይነት ህዝባዊ የሆኑ ሀሳቦችን የሰጡን የሚለውን ማየት በጣም አስፈላጊ ነው። ብዙ ጊዜ እንዲህ አይነት ነገሮች ስለሚጣሱ ማለት ነው። እንግዲህ ሶስት አይነት ጥበበኞች አሉ ተብሎ ይታመናል። እኔም በዛ አምናለሁ። የመጀመሪያዎቹ ሙሉ ስራዎቻቸውን አድርሰውን እነሱን ግን የማናቃቸው ናቸው። ብዙዎቹ እነዚህ ስራዎቻቸውን የህዝብ ብለን ወስነንባቸዋል። እንግዲህ ህዝብ ተሰብስቦ ሊገጥም አይችልም። አንድ ሰው ነው የሚገጥመው። እሱ ሲጠፋ ግን ግጥሙን የህዝብ እንለዋለን። ሁለተኞቹ ደግሞ እነሱንም እናውቃቸዋለን፣ ስራዎቻቸውም ለዘመናት ከብረው የሚኖሩ አሉ። ለምሳሌ ፍቅር እስከ መቃብር የሚል መጽሐፍ እናውቃለን አይደል? ሁላችንም። ልክ ከመጽሐፉ እኩል ደግሞ ዶክተር አዲስ አለማየሁ ሁላችንም እናውቃለን። ልክ ከስራቸው እኩል እኩል ከብረው በዘመናት መካከል የሚኖሩ አሉ። እንግዲህ ሶስተኞቹ ትንሽ አደገኞች ናቸው። እነዚህ እነሱን እናውቃቸዋለን እንጂ ስራዎቻቸውን ላናውቃቸው እንችላለን። ስናያቸው ይህን ሰው አውቀዋለሁ እንላለን፣ በ art ም በጥበብም በምንም። ግን ምንድነው የሰራው፣ ምንድነው ህይወት ውስጥ ያለው impact ስንል ያ ነገር ብዙ ትርጉም ላይኖረው ይችላል። እና ከነዚህ በተለይ የመጀመሪያ ከጠቀስኳቸው ስራዎቻቸውን አድርሰውን እነሱን ከማናውቃቸው እነዚህ ዘመን ተሻጋሪ የጥበብ ስራዎች ከምንላቸው አንዱ የአበባየሆሽ ጭፈራ ነው። እንግዲህ መስከረም 1 ቀን አበባየሆሽ በተለይ የሴቶች ጨዋታ ነው አይደል? የሴቶች ጨዋታ ነው እና ሴቶች ናቸው የሚጫወቱት። አበባ አየሽ ወይ በሚል ነው የሚጀመረው። ብዙ ጊዜ ይጠቀለልና አበባየሆሽ ይባላልና አበባ አየሽ ወይ ወይ ደግሞ አንድ ከህፃንነት አድጋ ለማደግ የምትጥር ሴት የምታየው አበባ አላት አይደል? ብዙ ጊዜ በእኛ እንደውም ሴቶች ጋር ያው period ላይ ነኝ ሲሉ አያፍሩ ብዙዎቹ። የወር አበባ ላይ ነኝ ሲሉ ግን ያፍራሉ አይደል? ብዙዎቹ የወር አበባ ላይ ነኝ ምናምን ሲሉ ያፍራሉ። ግን ምን ማለት ነው? ለምንድን ነው ኢትዮጵያን ይቺን ስያሜ እየሰጧት ለሴቶች ስንል እንደ ጥሩ ፍሬ የምትሰጥ ዛፍ ስለሚያዩት ነው። ሴትን እንደ ጥሩ ፍሬ እንደምትሰጥ ዛፍ ያዩዋታል። ስለዚህ ማንኛውም ፍሬ የሚሰጥ ዛፍ ደግሞ መጀመሪያ የሚያሳየው አበባ ነው። ስለዚህ አንዲት ሴት ልጅ ፍሬ ለመስጠት እንደተዘጋጀች ወይ ደግሞ ልጅ ለመስጠት ready እንደሆነች የሚረጋገጥበት የአበባ ወቅቷ ነው። ስለዚህ ህፃናት ይጓጓሉ፣ አበባየሽ አበባየሽ ይባባላሉ። ስለዚህ ከዚህ ጋር የተሳሰረ ነው አበባ አየሽ ወይ የምትለው ቃል ማለት ነው። ያችኛዋም ደግሞ አበባየሽ ወይ ትላለች። እንግዲህ ይሄ የአበባዮሽ ህዝባዊ ጭፈራ ሲጀምር ሆ ብለን መጣን ነው አይደል የሚለው? ረሳችሁት እንዴ? ሆ ብለን መጣን ነው አይደል የምንለው?
አሁን ብዙ ጊዜ ሆ ብለን መጣን ግር ብለን መጣን ከሚል ጋር ሰዎች ሲያስተሳስሩት አያለሁ። ግን ቀድሞ በተለይ ነሐሴ 12 ዕለት የሚከበር የቡሄ በዓል አለ። እዛ ላይ ወንዶቹ ሆያ ሆየ ብለው ሆ የምትለው ቃል አለች። ሆ የሚለው ቃል የግዕዝ ቃል ነው። ከግዕዝ ቃል derive የተደረገ ነው። ትርጓሜው ደግሞ እሺ ማለት ነው። ስለዚህ ሆ ብለን መጣን ማለት እሺ ብለን መጣን፣ ታዘን መጣን። ምክንያቱም ልጄ ሰው በርጋ ሄዶ እንዴት ይጨፍራል የሚል ማህበረሰብ አልነበረም። ይህ ሄዳችሁ ጨፍሩ፣ ሄዳችሁ ተናገሩ ብለው ስለሚናገሩ እሺ ብለው ታዘው ነው የመጡት። ሲመጡ ግን በር ሰባሪ አልነበሩም። የቀደሙት ምን ይላሉ? እውዬ እዋውዬ አሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ ይላሉ። ይቺን በተለይ በ1989 ዓመተ ምህረት ለምለም በቀለ የምትባል በአዲስ አበባ ዩኒቨርሲቲ የዲግሪ ጽሑፍ የሰራች እህት አለች እና እሷ በዚህ ጉዳይ ላይ ጥናት አድርጋ ነበር። በዚህ ዘመን ላይ መቼም የጌታና የአሽከር ጉዳይ ማናችንም አናቅም ብዙም። በቀደመው ዘመን ግን ነበር። እሱን መጨረሻ ላይ ደግሞ መልሼ አነሳለሁ እና ዘልዬ አልመጣሁም ነው፣ በስርዓት ነው የመጣሁት። ካሽከር ጋር ተዋውዬ ጠይቄ ጌቶች አሉ እንዴ ብዬ ጠይቄ ነው የመጣሁት ብሎ ይናገራሉ። ምናልባት ቅድም እንደተናገርኩት የአሽከርና የጌታ ነገር ባይኖርም አሁን ግን የክብር ጉዳይ ሁላችንም ይመለከተናል አይደል? ዛሬ እንደውም surprise እያሉ ነጮቹ እያበላሹን ነው በአንዳንድ ጉዳይ ሳይናገሩ መሄድ ገብቶሻል። አንድ ሰው አሁን እዚህ ጋር ሳልጠየቅ ሳልጠራ መምጣት ወይ ደግሞ አለሽ ወይ ብዬ ብመጣ ትንሽ ጥሩ አይነት ሀገራዊ image አይሰጥም። እንደውም አንድ ያው ትንሽ ካዝናና ማለት ነው በሀገራችን የሚደረግ አንድ ነገር ልንገራችሁ። በተለይ ገጠር አካባቢ ነው፣ ከተማ እንኳን ብዙም ላላቅ እችላለሁና ገጠር ግን ምን ይደረጋል? አባወራው ከየትም ቦታ ሲመጣ በር ላይ አንድ 5 ደቂቃ ጎምለል ጎምለል ይላል። ለምንድን ነው እያለ ድምጽ ያሰማል። መጥቻለሁ። ውስጥ ያሉ ሰዎች ቢገባ ያልተዘጋጁት ብዙ ነገር ሊኖር ስለሚችል፣ ስለዚህ ይሄ የጨዋነት አይደል? እሱ ሊያየው የማይገባ እሱ ሊመለከተው የማይገባ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ ተዘጋጂ፣ የሚነሳ ካለ አንሺ፣ የሚጸዳ ካለ አጽጂ፣ እንግዳም ካለ በስነ ስርዓት ይቀመጥ አይነት
ውሽማም ይመስላል
ይሰጣል እንደዚህ አይነት መልክ። ስለዚህ ዘሎ መምጣት አገራዊ image ኣችን አይደለም። ስለዚህ ከዚህኛው ሙዚቃ የምንረዳው የመጀመሪያው እንግዲህ ስርዓት ያለው ጠይቆ መምጣትን ነው። ወደ ሙዚቃው እንምጣ አይደል? አንዳንድ ግጥሞቹ ደግሞ sensitive ናቸው። የግድ ካልተተረጎሙና ካልገቡን ደግሞ የማይገቡን ብዙዎች ይኖራሉ። የመጀመሪያው እንግዲህ አበባየሆሽ ሲጀምር ቅድም እንደተና አበባየሽ ወይ አበባየሽ ወይ ይባባላሉ። ይቺ ሙዚቃ ግን በጣም የሚደንቀኝ ቲጂዬ የሚባባሉ ሴቶቹ የሚባባሉት አይታችሁ ከሆነ ኢትዮጵያ አበባ ልታይ ስትል ነው አይደል? ሴቶች የወር ተብሎ የሚጠራ አበባ ያሉ obviously አይደል? ኢትዮጵያ የእናቶች እናት ነች፣ እንወዳታለን አይደል? ስለዚህ እሷ ደግሞ ዘወትር ከመውለድ አትነጥብም፣ ትወልዳለች። እሷ ደግሞ ጠቅላላ አድርጋ የምታየው የዓመት ነው። ስለዚህ በዓመት ስለምታይ እንደ ሀገር ስናሳድገው ኢትዮጵያ ወላድ መሆኗን የአበባ ወቅት ላይ ሴቶች ስለ አበባ መነጋገራቸውን በደንብ አጽንኦት ሰጥተው የቀደሙት ሰዎች ተክለውልናል። ትልቅ ቁም ነገር አስቀምጠውልናል። ከዛን ይቀጥልና አበባዮሽ ይልና ግጥሟን አስታውሽ።
አበባዮሽ ለምን እንዴ እናንተ
ኧረ በሉልኝ። ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ ትላለች ያቺ ሴት።
እንጨት ሰብሬ
ስለዚህ ይቺ ሴት ያላገባች ሴት ጨዋታ ነው በብዛት በድንግል በኋላ ላይ ያገቡ ሰዎች በነገራችን ላይ ይጫወቱታል። በድሮ ዘመን በቅብብሎሽ የሚጫወቱት እንጂ በአንድ ላይ የሚጫወቱት አልነበረም። ይሄ አበባዮሽ። ስለዚህ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ ትላለች ይቺ ሴት። ግን ምን አይነት ቤት ነው የምትሰራው ይቺ ሴት ብለን ስናይ፣ ምክንያቱም በሀገራችን ታሪክ ቀደም ብሎ እንጨት ሰብሮ ቤት የሚሰራ ሴት የለም። ወንዶች ናቸው ቤት የመስራት ታሪክ ያላቸው።
ግን የሚገርመው አሁን ካልከው አንጻር እኮ ሲመጣ አበባዮሽ ተብሎ አባቶቻችን እንደነገሩን አሁን አንተ እንዳልከውም ስለ ወር አበባ ከሆነ ስለዚህ ዝግጁ ከሆንሽ የሚልም ይመስላል አይደለም?
Exactly። ስለዚህ እያወራች ያለችው ቤት መስራት ማለት ትዳር መመስረት፣ ልጆችን መውለድ ነው ማለት ነው። እዚህ ጋር አንድ ነገር share ላርጋችሁ። አንዴ አንድ አባት አላገባም እንዴ ብለው ጠየቁኝ።
እሺ፣ አንተን ነው?
እኔን ነው።
እሺ።
አዎ አልኳቸው። ለምን አሉኝ። አይ ቢያንስ እንኳን ቤት ይኑረኝ እንጂ ኮንዶሚኒየም ቢያንስ ይድረሰኝ እንጂ ምናምን አልኳቸው። ከዛን ሞኝ ነህ እንዴ አሉኝ። ቤት እኮ የሚባለው ሰው ነው። በነገራችን ላይ እንዲህ የለዋወጥናቸው ቃሎች አሉ። በቀደመው የኢትዮጵያን ባህል አንድ ሰው ትዳር ያዘ የሚባለው ቤት ሲገዛ ወይ ሲከራይ እቃ ሲገዛ ነው ትዳር ያዘ የሚባለው። ቤት ሰራ የሚባለው ግን ሲያገባ ነው። አሁን ደግሞ እንዲህ ገልብጠን ትዳር ያዘ የሚባለው ሲያገባ ሆኗል።
ቤት ሰራ የሚባለው ደግሞ አዎ ሲሰራው ነው። ግን ቤት ሰራ ወይ ደግሞ ቤት አለው የሚባለው ሰው መኖሪያ ሰው ሲኖረው ነው። ለዛ ነው ሰው ከሰው ጋር አይደል የሚኖረው። ከዛን ምን አሉ፣ ይሄ ሁሉ ሰው ውጪ የሚያመሸው ቢያንስ የተከራየው ቤት ስለሌለ ይመስላል አሉኝ። የሚኖርበት ሰው ስለሌለው ነው አሉኝ። ስለዚህ ሰው ቤት ነው ማለት ነው። በዚህ እንስማማለን። ገጣሚ በላይ በቀለ ወያ የቤትን ቤት እንደ ሀገር አስፍቶት ሀገር ማለት ሰው ነው ያሉህን ተቀበል፣ ሰው በሞተ ቁጥር ሀገር የሞተች በል ይላል። ምክንያቱም ሰው በሀገሩ የሚኖረው በሰው ውስጥ ሲኖር ነው። ቤትም ሰራ የሚባለው የኔ የሚለው ትዳር የኔ የሚለው ልጆች ሲኖሩት ነው። ስለዚህ ይቺ ሴት የለኝም ትላለች። እንግዲህ ካለን ሰዓት አኳያ ቃል በቃል እንኳን መተርጎም ቢያቅት ግን important በጣም ትልልቅ መልእክት የሚያስተላልፉ part ኦችን ማየት ግን ያስፈልጋል።
እንደ የግድ ነው መምጣት ካልቀረ እሱን ቢያንስ ለመሰለ አሁን እዚህ የተቀደም ሲሉትም ስንቶቻችሁ ገብቷችሁ ነበር? ቅድም ስትሉት ያንን ግጥም በገባችሁ ልክ ገብቷችኋል። ግን ይሄኛው ትርጓሜ ለእናንተም እንደገና በየቤታችሁ ሆኖ ለሚከታተሉትም ስለሚያስፈልግ ስለሱ ላይ ማውራት አለብን ብዬ አስባለሁ። ስለዚህ ተጠቀምበት።
ጥሩ። በመቀጠል እንግዲህ መሀል ላይ በተለይ ያቺ ሴት አርቲስት ሰርጸ ፍሬ ስብሐትም mention ያደርገዋል። ምናልባት ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ ብላ መሀል ላይ ከዘመን ቆይታ በኋላ የተረሳ ግጥም ይኖራል ተብሎ ይታሰባል። ምክንያቱም ቤት የለሽም እንዴ የተባለች ትመስላለች። ቀጥሎ ዜማው ምን ይላል? እንኳን ቤትና የለኝም አጥር ነው የምትለው። ምክንያቱም ምንም ሳትባል እንዴት እንዲህ ልትል ትችላለች? አያችሁ፣ አንዳንድ ጊዜ ይሄን ነገር በኃላፊነት ይዘው የሚያስቀጥል ትውልድ ከሌለ በዘመን መካከል ቃል ይረሳል፣ በሌላ ቃል ደግሞ ይተካል። ስለዚህ በሚያምር አንገት ላይ እንቅርት እንደሚታየው በሚያምሩ ሐሳብና ግጥም ባላቸው ሐሳብ ባላቸው ስራዎች ላይም እንዲህ አይነት እክሎች ሊታዩ ይችላሉ። ስለዚህ በጣም የሚመለከተው አካል ጥንቃቄ ሊወስድባቸው ይገባል። በስነ ስርዓት መዝግቦ ልክ የዜግነት ክብር እንደሚባለው በስነ ስርዓት መዝግቦ እንደነዚህ አይነት ኃላፊ የሀገር አደራዎች ናቸውና ልንይዛቸው ይገባል። የሆነ ሆኖ ግን ያው በ art ም ታይቶ የእነሱን ጥያቄ hide ተደርጎ እንኳን ቤትና የለኝም አጥር የምትለው በቁሙ ምናልባት ቤትና የለኝም አጥር ልትል ትችላለች። ግን እንደ ቅድሙ አይነት አተረጓጎም ከተረጎም ነው እንኳን ትዳር ፍቅረኛም የለኝም እያለች ነው ማለት ነው። ገና ሕፃን ልጅ ነኝ እያለች ነው ማለት ነውና ከዛን ግን ትቀጥልና በጣም important ነገር ታነሳለች። ከዛን እንኳን ቤትና የለኝም አጥር፣ ከዛን አግዙኝ
እደጅ አድራለሁ ኮከብ ስቆጥር፣
እደጅ አድራለሁ ኮከብ ስቆጥር። አሁን ውጪ በቁሙ ስናየው ይሄንን ቃል ውጪ ወጥቶ ኮከብ እያዩ የሚተክዙ ሰዎች አሉ አንዳንዶች። ይሄ ቀጥተኛ ትርጉሙ ነው። ውስጣዊ ፍቺው ግን ምንድን ነው ሲባል ኮከብ መቁጠር ከእድል ፈንታ ወይ ደግሞ እጣ ፈንታ ከመፈለግ ነገር ጋር ይያያዛል። ይሄን በተለይ በሀገራችን በስነ ከዋክብት ስራ ላይ የሚሰሩ ሰዎች ይሄን ነገር በደንብ ህዝባችን ላይ ሊሰሩበት ይገባል ብዬ አምናለሁ። ኮከብ አይቶ እጣ ፈንታ የመወሰን ነገር በጊዜ ሂደት ከጥንቁልና ስርዓት ጋር ተሳስሮ እንዲህ ድብዝዝ ያለ ነገር ይታያል። ነገር ግን በሃይማኖት ቤትም ለምሳሌ መጽሐፍ ቅዱስ ላይ ሰባ ሰገልን ይመራቸው የነበረ ኮከብ አለ እና እነዛ ሰባ ሰገል የሚባሉት የኢየሱስ ክርስቶስ መወለድ ያወቁት በኮከብ ተመርተው ነው። ኮከብ ሲወጣ ከምስራቅ እሱን ተከትላችሁ ሂዱና የልጁን ስለዚህ እጣ ፈንታ እድል እቆጥራለሁ ማለት ነው። ስለዚህ ይሄ ይሆን ያ ይሆን እያልኩኝ እጣ ፈንታ እሞክራለሁ እያለች ነው ይቺ ሴት። ኮከብ ቆጥሬ ድሌን ፈልጌ ስገባ ቤቴ ትላለች። ቅድም ቤት የለኝም ብላ ነበር። አሁን ግን ቤት ያለችና ትቆጣኛለች እንጀራ እናቴ አለች። ስለዚህ ያ ቤት በቅድሙ በተረጎምነው አተረጓጎም እንጀራ እናቷ ትዳሬ ብላ የያዘችው ቤት ስለሆነ ይቺ ሴት ቤቴ ልትለው ግን አትችልም። ስለዚህ ከዛ አኳያ የእንጀራ እናቴ ትላለች። ከዚህ ባሻገር ግን በጣም ትልቅ ደግሞ አንድ ሚስጥር ያለው እንደውም ከጊዜ በኋላ አንድ ከተቀየረው ወይ ደግሞ ተቀይሮ ከገባበት አንድ ሀሳብ መካከል አንዱ ምን የሚል መሰለሽ? ለመስቀለታ የሚል አለ አይደል? በሉት እስኪ።
ለመስቀለታ ንፍሮ ቀቅዬ
ለዳመራው ብላ ብለው ጉልቻን ይላል አይደል?
ጉልቻ አንስቶ ጎኔን አለ
አሁን እዚህ ጋር ትንሽ የማይገጥም ሀሳብ ይታየኛል። ለምንድን ነው የማይገጥም ሀሳብ? ለዳመራ ዕለት ንፍሮ ብላ ስለተባለ ለምን ተማታ የሚል ጥያቄ ይነሳል። ስለዚህ ጥንታዊ ቃሉ ግን ምን ነበር? ወይ ደግሞ ይሄ ከመቀየሩ በፊት ይባል የነበረው ነገር ምን ነበር ሲባል ከገዳዬ ጋር ስጫወት ውዬ ለእራታችን ንፍሮ ቀቅዬ ድፎ ጋግሬ ብላ ብለው ጉልቻ አንስቶ ጎኔን አለው። ከጎኔም ጎኔን ኩላሊቴን እንመጣበታለን። ግን ያቺ ሴት ከገዳይዋ ጋር እየተጫወተች እንደዋለች እሷም አምናለች፣ ባሏም ያውቃል። ይሄ ባለትዳር ቃል ነው። ስለዚህ እሷ ከምን ጋር እየተጫወተች ነው? ከገዳይዋ ጋር እየተጫወተች ነው። ይገላታል ያ ሰው።
እሷን ብቻ አይደለም፣ ሲገል ደግሞ ለባልየውም ይተርፋል። ታስታውሻለሽ? የአርቲስት ቴዎድሮስ ካሳሁን አንድ ሙዚቃ አለ፣ ኡኡታ የሚል ሙዚቃ ታስታውሳላችሁ? ኡኡታ የሚል አስታወሽው? ለምን የተዘፈነ ነው? ዘመን ያገነነው ጅብ ቆሟል ከበር ምናምን የሚለው ለምንድን ነው? ለፖለቲካ ነው ይላሉ ብዙዎች።
እንደዛ አይነት ነገር አለው አይደል?
አዎ ይመስላል አይደል? ግን ያው ላታምኑ ይችላላችሁ። ለኤችአይቪ የተዘፈነ ነው።
የምርህን ነው?
እውነቴን ነው አይደል?
ቴዲም ሰምቶ እንዳይል ነው።
ያውቋል ብዬ ተስፋ፣ አይ ያውቋል፣ obviously ተስፋ አደርጋለሁ አይደለም፣ ግን ለኤችአይቪ ነው። ምክንያቱም ሙሉ የግጥሙን ጽንሰ ሀሳብ ስናየው ባለቤቱ ወጥታ በኤችአይቪ አትጫወት ነው። ያ እሳት ነው። አንዳንድ ጊዜ በእሳት መጫወት፣ ከጠላት ጋር መጫወት፣ ከገዳይ ጋር መጫወት ማለት ከሰው ጋር ብቻ ላይሆን ይችላል። ሊገድል የሚችል፣ ቤትን ሊያፈርስ የሚችል ሀሳብ፣ ቤትን ሊያፈርስ የሚችል ሰው ከእንዲህ አይነት ነገር ጋር ትዳር አይዋል ነው ትልቁ ቁም ነገር። ስለዚህ እዛ ሙዚቃ ላይ ምን ይላል? ያው ለኤችአይቪ የተዘፈነ ነው ብያቸዋለሁ አይደል? ስለዚህ ዘመን ያገነነው ጅብ ነበር ያኔ ብዙዎቹን ይበላ ነበር። ሙዚቃ በወጣበት አካባቢ ምን ይላል? እያየህ ስትወጣ ልትጫወት በሳት ምን ያደርጋል አፌ ካለፈ ብትወቅሳት፣ በሶስቱ ጉልቻ ገባው ስል ከቤቴ ነፍሴ እንዳትጠራ በቀለበት ጣቴ፣ አይተህ በዝምታ ብታልፋት በንቀት ከነ ባለቤት ነው የጥሪ ወረቀት ይላል። በእሳት ስትጫወት። ስለዚህ እሳቱ ማን ጋር ሊደርስ ይችላል ማለት ነው? ባልየው ጋር ሊደርስ ይችላል። ስለዚህ ከገዳዩዋ ጋር ስትጫወት በመዋል ማታ ለራት ሊቀርብ የማይችል ንፍሮና ዳቦ አቀረበችለት። ከገዳይ ጋር ስጫወት ብዬ ለእራታችን ንፍሮ ቀቅዬ ዳቦ ጋር ድፎ ጋግሬ ብላ በለው። ስለዚህ ለራት አይቀርብም ድፎና ዳቦ፣ ማነው ቆሎና ዳቦ ማጫወቻ ነው አይደል? እሷ ግን ከገዳዋ ጋር ስትጫወት ስለዋለች ምን አደረገ? ልትሰራ አልቻለችም ቀን ላይ። ስለዚህ ለራት የማይቀርብ ነገር አቀረበችለት። የዛ የማቅረቧ ትልቁ ጉዳይ ከጠላቷ ጋር መጫወቷ ነው። ከጠላቷ ጋር መጫወቷ ነው። ከጠላቷ ጋር ብቻ ከገዳዩዋ ጋር ሊገላት ይችላል ያ አካል ማለት ነው። ስለዚህ በዚህ ንዴት ነው አንስቶ አጠገቡ ያለውን ጉልቻ ጎኗን የመታት ማለት ነው። መዘክር ግርማ የሚባል ትልቅ ገጣሚ አለ። እሱ አንድ አጭር ግጥም አለችው። ይችን ሀሳብ ታጠነክራለች ብዬ አስባለሁ። ምን ይላል?
ግጥም እንዳልክን ዮኒን ደግሞ ጠይቀዋለሁ ስለ መስከረም።
እሺ፣ ምን ይላል ያቺ ግጥም? እዛ ማዶ ሆኖ ገዳይሽ ቢጣቀስ ቸኩለሽ ይሄው ጆሮሽ ደማ ጌጥ ሰካ ብለሽ እኳላለሁ ብለሽ ዓይንሽን ወጋሽው፣ ሽቱ ቀባ ብለሽ ፍሊት ተቀባሽው፣ ኧረ ቀስ አንቺዬ ቀስ ብለሽ ሂጂ ባይሆን በመንገድሽ እድሜሽ ይርዘም እንጂ ይላል። አታጨብጭቡለትም ለመዘክር ግርማ? እና ይቺ ሴት ሚስጥሩን ጠቅለል ሳደርግልሽ ከዛን ወደሚቀጥለው ጥያቄ እንሄዳለን፣ በኋላ ላይ እንመለስበታለን። ሚስጥሩን ጠቅለል ሳደርገው ግን ጉልቻ አንስቶ ጎኗን የተመታችበት ትልቅ ምክንያት ከገዳዋ ጋር ምን ስትል ነበር? ስትጫወት ነበር። ስለዚህ ሰው በተናደደ ሰዓት ላይ አጠገቡ ያለውን ነገር አንስቶ ሊማታ ይችላል። ነገር ግን ሌላኛም እይታ አለ። ምን አይነት እይታ ነው? ጎን መመታቷን በጣም ጠንካራ ሆኖ ኩላሊቷ ጋር እንደደረሰ ደግሞ ትናገራለች። ስለዚህ የመታት ምናልባት በ normal ጉልቻ ብቻ ላይሆን ይችላል ብለን እንጠረጥራለን። ለምን ጉልቻ ትዳርም ጭምር ነው አይደል? ስለዚህ ጉልቻ አንስቶ ጎኔን አለው ማለት ሶስት ጉልቻ ይባላል ጋብቻ። ራሱን ካነሳ ከትዳር ውስጥ ትዳር ፈረሰ ማለት ነው። ስለዚህ ጉልቻ ያነሳው ራሱን ከትዳሩ ፈታ፣ እሷን ተዋት። ይሄ ደግሞ አንዳንዴ ወሽመጥ ተቆረጠ ይባላል። ጎኗ ኩላሊቷ የሚሰማት ህመም ያክል ተሰማኝ ብላ ያቺ ሴት ትናገራለች። ጉልቻ አንስቶ ጎኔን ብላ አሁን በትዳር በዚሁ አጋጣሚ ያው ጉልቻ ሶስት ጉልቻ ይባላል ጋብቻ። ስለዚህ ጉልቻው ሲነሳ ትዳር ፈረሰ ይባላል። እንደገና ተያይዞም የ80 ትዳር ይባላል። ስለዚህ ሲፋታ ሰው 80ው ምን አለ ይባላል። ምን ማለት ነው ግን? ምን ማለት ነው? የ80 ትዳር፣ የ80 ትዳር
እስቲ ንገረና ንገረን።
እሺ፣ የ80 ትዳር ማለት የእድሜ ልክ ትዳር ማለት ነው። የሰው እድሜው 70 ቢበዛ በጣም 80 ነው ይባላል እና ሰው በ80 ገባ ማለት በእድሜ ልክ ተዋውሎ ገባ ማለት ነው። ስለዚህ 80ውን ሲቀድ እድሜ ልኩን አፈረሰ የሚባል ትርጓሜዎች አሉት ጋብቻ ራሱ። ከነዛ ውስጥ አንዱ ጉልቻ የሚል ነው። ስለዚህ ጉልቻ አንስቶ ጎኔን አለው የምትለው ራሱን ከትዳር ውስጥ አግልሎ ትዳር በመፈታቱ ምክንያት ተሰማኝ ስሜቱ በዛ ሰዓት ላይ ባትኖር እንኳን እንጀራ እናት አጓ ነው የምትኖረው፣ እናት የላትም። ስለዚህ በጣም በከፋ ሰዓት ላይ ወደ እናቴ ብላ እንደተመኘች ሚስጥሩ ይናገራል። ሌላ ጥያቄ እናስገባና እንቀጥላለን።
ዛሬ ጋዜጠኛ ነኝ ሳልሆን እሱ ነውና ሌላ እናስገባና ብሎኛል።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ተመልካቾቻችን እንግዲህ እንደሰማችሁት አሳምነው ዳሪ የሚገርም ስለ እንቁጣጣሽ ማብራሪያ እየሰጠን ነበር። የሆነ የሚያምር ህፃን
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን።
እደግልኝ ልጄ፣ እሰይ፣ እደግልኝ ልጄ፣ እሰይ። እንኳን አብሮ እና ግንባር ልሳም ግንባርሽን
አያምርም? አታጨበጭቡለት።
እደግልኝ፣ እድግ በልልኝ።
እናመሰግናለን፣ በጣም እናመሰግናለን። እሺ እግዚአብሔር ያሳድግህ፣ እግዚአብሔር ይስጥልን።
አሜን። እድግ በልልኝ። ለሀገር ለወገን የምትጠቅም ያድርግልህ። እግዚአብሔርን የምትፈራ፣ የሀገርን ስም በመልካም የምታስጠራ፣ ሰውን የምታከብር ያድርግህ። ሀገራችንን ሰላም ያድርግልን።
እዚህ ቆሞ ግን አንድ ነገር እንደው ብነግረው ምናልባት ያው በሱ ውስጥ ለሁሉም ነው የሚነገረውና እንዲህ አይነት የእንቁጣጣሽ ስዕል መስጠት፣ በነገራችን ላይ በእንቁጣጣሽ ብዙ ነገሮች ይደረጋሉ አይደል? ፌጦ በልቶ ያላደገ እስኪ ፌጦ በልቶ ያላደገ ያላደገ ነው።
ያላደገ።
ሁላችንም ጠዋት እናቶቻችን ለሊት ቀስቅሰው ነው አይደል ፌጦ የሚያበሉ። ምንድነው ፌጦ ጥቅሙ? ልጆች እንደዚህ አበባ ለምሳሌ እንደነገርኳችሁ የሴቶች ስለሆነ መቼም ወንዱ ወንዱን አበባ እየዋ አይለውም። እንዲህ አይነት ነገር ግን ያደርሳል። ግን ለምሳሌ ፌጦ ሰው ሲበላ ሆድ ውስጥ ያለ በባለፈው ዓመት ሲበላ ከነበረው ነገር ሁሉ የመጣ ተዋሲያን ካለ ለማጥፋትና ወደሚቀጥለው ዓመት እንዳይሻገር የሆድ ውስጥ ማጥፊያ ነው። እንደገና ሰውነቱን ደግሞ በንጹህ ይታጠብና ደግሞ አዲስ ልብስ ያደርጋል አይደል? ትንሽ የሚጎለን የህሊና ፌጦ ነው እውነት ለመናገር አይደል? ከባለፈው ዓመት ሲጠራቀም የመጣ ክፋት፣ ዘረኝነት፣ ነውር እነዚህን ሁሉ ሊያጠፋ የሚችል ህሊና ውስጥ ሊቀመጥ የሚያስፈልግ ፌጦ ያስፈልጋል።
የህሊና ፌጦ።
የህሊና ፌጦም በለው እና ከነዛ ውስጥ አንዱ የዚህ ትርጉም ምንድን ነው እንደዚህ የሚያደርሱት ምንድን ነው ሲባል ይሄ በተለይ ትንሽ ሃይማኖታዊ ጀርባ አለው። የኖህን ታሪክ ሁላችንም እናውቀዋለን አይደል? የጥፋት ውሃ ይዘንብና ርግብን ልኳት ነበረ። ምን መጥፋቱን ውሃ መጉደሉን አረጋግጠሽ ነይ ብሎ ይልካት ነበረ። ስለዚህ ርግቧ ውሃ መጉደሉን ለማረጋገጥ ታሪኩ ረጅም ነው፣ ለማሳጠር ያክል በአፏ እርጥብ ነገር ይዛ መታለች። ስለዚህ ሕፃናት እንዲህ አይነት ነገር ይዘው ሲመጡ የክረምቱ ጨለማ የሞላው መባረቅት፣ ዝናባት፣ ድጡ፣ ጭቃው፣ ማጡ ሁሉ አልፏል። ስለዚህ ክረምቱ ጎድሏል ብለው የማረጋገጫ እንኳን አደረሳችሁ፣ እንኳን ከጨለማ ወደ ብርሃን፣ ምክንያቱም ጨለማ ይመሰላል አይደል? ክረምት ወደ ብርሃን ወደ መስከረሙ ወቅት፣ ስለዚህ ያ ነገር ጎድሏል ብለው በምስክርነት ያቀርባሉ። ነገር ግን እንደ ሀገር አሁን ባለንበት ዘመን ላይ ደግሞ ብዙ በተለይ እነዚህ ታዳጊ ህጻናት በተለይ አሁን ላይ ሀገርን እየመሩ ያሉ አካላት፣ ትልልቅ ኃላፊነት ይዘው የተቀመጡ አካላት እነዚህ ህጻናት በየቤቶቻችን ሲመጡ ጦርነት ጎድሏል እንዲሉን፣ ልክ እንደ ክረምቱ ደግሞ ጨለማችሁ አልፏል እንዲሉን ስለምንፈልግ ለነዚህ ህጻናት ስትሉ ነገሮችን እንድታጎልልን በዚህ አጋጣሚ መልእክት ለማስተላለፍ እችላለሁ። የኖህ እርግብ ይዛ የምትመጣው የሰላም ምሳሌ ነው። ስለዚህ ክረምቱ አልፏል። ልክ ህጻናት ይሄን ይዘው ስናይ ክረምቱ ምን ብሎልናል?
አልፏል።
ጨለማው ምን ብሎልናል? ዝናቡ ምን ብሏል? አልፏል ማለት ነው። እግዚአብሔር ያሳድገው። እግዚአብሔር ይስጥልን።
እደግልን። Wow ደስ ሲል እፎይ። እሺ እንግዲህ ተመልካቾቻችን እንደሰማችሁት እንዳያችሁት ነው። ቆይታችሁ አሪፍ እንደሆነ እርግጠኞች ነን። ከዚህ የሚጠቅማችሁ ብዙ ነገር አለና ሀሳብ አስተያየቶቻችሁንም ስጡን። መልካም አዲስ ዓመት በያላችሁበት ይሁንላችሁ። አሁን ደግሞ ወደ ዮናስ ልመልሳችሁ። ዮናስን ልጠይቀው ያሰብኩት ምንድን ነው፣ እስቲ እንደ መንደርደሪያ ያህል መስከረም 1 ላይ ለምን ዘመን መለወጫ የኢትዮጵያ ዘመን መለወጫ ለምን ይከበራል ከሚለው እንጀምርና ከዛ እንቀጥላለን።
በዓለም ላይ በርካታ ሀገራት ዘመናትን ይቆጥራሉ። ለምሳሌ እኛ ግብጾችና እኛ ኢትዮጵያውያን መስከረም ወር ላይ ዘመንን ስንቀይር፣ እስራኤሎችን ብንመለከት ደግሞ ሚያዝያ ላይ ይከብራሉ፣ ምዕራባውያን ደግሞ ታህሳስ ላይ ይከብራሉ። ግን ትክክለኛው ነገር ግን ለምንድን ነው መስከረም ሆነ የሚባልበት ትልቅ ምንድነው ታሪካዊ፣ ሃይማኖታዊ፣ ባህላዊና እሴታዊ አሉት። ለምሳሌ ዘመን የምንቆጥረው በምን ነው? ዘመን ይሰፈራል፣ ይቆጠራል፣ ይለካል፣ ይመተራል። በምንድን ነው የምንቆጥረው? በፀሐይ፣ በጨረቃ፣ በከዋክብት ነው። ስለዚህ ፀሐይ፣ ጨረቃ፣ ከዋክብት በምህዋራቸው ላይ ዙረው ጨርሰው አንድ ብሎ የሚጀምሩት መስከረም 1 ነው። አንደኛ ነው። ሁለተኛው ደግሞ ምንድነው? ፀሐይ ሁለተኛው ደግሞ ምንድነው? ሌሊቱ ሆነ ቀኑ እኩል 12 12 የሚሆንበት ምንድነው? መስከረም 1 ስለሚጀምር ነው።
ሌላው ደግሞ ምን አይነት ነገር አለ? የኖህ መርከብ ቅድም ወንድሜ እያነሳ ነበር አለ፣ በአራራት ተራራ አለፍ ይላል። አራራት ተራራ ሁለት ቦታ አለ። አንድ አርሜኒያ ውስጥ አለ፣ አንድ ኢትዮጵያ ውስጥ አለ። አሁን የኖህ መርከብ በእኔም ጥናት በብዙዎችም በምንስማማበት ኢትዮጵያ ውስጥ ነው ብዬ አምናለሁ። አርሜኒያ አካባቢ የኖህ መርከብ አረፋ ቢሆን ኖሮ አሁን በረዶ ነው ተራራው፣ በጣም በረዶ፣ ከዓመት እስከ ዓመት በረዶ ነው እና እርግብ ተላከች። ምንድን ነው የወይራ ዝንጣፊ ይዛ መጣች። እዛ አካባቢ በዚህ ወቅት ላይ ምን ይገኛል? የወይራ ዝንጣፊ ይዛ ልትመጣ አትችልም። ሁለተኛ ደግሞ ከአርሜኒያ ተራራ በታች ስትሄጂ ሰው ሊኖርበት እንኳን አይችልም። እጅግ በረሃና ሙቀት ነው ያ ቦታ። የኖህ መርከብ የት ነው? እዚህ ጣና አካባቢ ወራ ኪዳነ ምሕረት አካባቢ እንዳረፈ ብዙ መጽሐፍቶች ይናገራሉ። ስለዚህ ምንድን ነው የኖህ መርከብ ከፍቶ በደረታቸው የሚሳቡ፣ በእግራቸው የሚሄዱ፣ በክንፋቸው የሚበሩ ፍጥረታትን መኖሮ ኖህ መርከቡን ከፍቶ እግራቸው የረገጠው መስከረም 1 ነው። ሌላው ደግሞ በጥናቴ ውስጥ ምን አይነት ነገር አለ? ጳጉሜ ሊቃውንቶቹ ወዴት ወስዷታል መሰለሽ ትዬ? ወደ መስከረም ወር ውስጥ ወስዷታል። የፍጥረት የመጀመሪያው ቀን ምንድን ነው? ጳጉሜ 1 ነው። የፍጥረት ሁለተኛው ቀን ጳጉሜ 2 ነው። የፍጥረት ሶስተኛው ቀን ጳጉሜ 3 ነው። የፍጥረት አራተኛው ቀን ጳጉሜ 4 ነው። የፍጥረት አምስተኛው ቀን ጳጉሜ 5 ነው። የፍጥረት ስድስተኛው ቀን አዳምን በኤልዳ ምድር ከፈጠረው በኋላ አምጥቶ ያኖረው ምድር መስከረም 1 ነው። ገነት ደግሞ የት ነች? አዳም ከኤልዳ ምድር ተፈጠረ፣ ገነት ኑሮ ስለ እዛ ነው የኖረባት። አዳም ኑሮን የጀመረበት መስከረም 1 ነው። በሊቃውንቶቹ ደግሞ ምን ይባላል መሰለሽ? ምድር የተፈጠረችው መጋቢት 29 ቢሉ በርካታ መጽሐፍት ግን መስከረም 1 ነው ቢባል ይለታል። ለምንድን ነው ይህን ማነሳች? ለምሳሌ ዶክተር ሮዳስ ታደሰም ሚላሉ። በዚህ አጋጣሚ በጣም አመሰግናለሁ። ሮዳስ ታደሰ ብዙ ነገር ስላገዘኝ ነው በስራዎቼ ላይ። እና መስከረም ወር ላይ ነው ምድር የተፈጠረችው ከጳጉሜ፣ ጳጉሜ ወደ መስከረም ስለሚወስዷት ማለት ነው። ሌላ ደግሞ አለቃ ኪዳነ ወልድ ደግሞ ይህንንም ደግሞ መስከረም ላይ ምድር እንደተፈጠረች አለው። ይህንም ብናነሳ አይ ኢትዮጵያውያን ጸሐፍቶችን ስላነሳችሁ ነው ይሉናል። ነገር ግን በርቶሎሜዎስ የሚባል ታላቅ ጸሐፊ፣ የሃይማኖት ጸሐፊ ምድር የተፈጠረችበትን ቀን ለማወቅ ከፈለጋችሁ ተፈጥሮን ተመልከቷት ይላሉ። ምንድን ነው? ከብርዱ ወደ ሙቀቱ እንመጣለን። ውሃው ይሞላል። የሞላው ጎርፍ ሁሉ ምን ነው? የሞላው ወንዝ ሙሉ ይጎላል። ኩሬው፣ ወንዙ፣ ሐይቁ ሁሉ ይጠራል። መስኩ ሁሉ በአረንጓዴ ነገር ምን ይሆናል? ይሸፈናል። ሌላው ምን ይላል? አበባው በአደይ አበባ ያጌጣል። የመስቀል ወፍ የምትባለው ምን ወፍ ትመጣለች። ስለዚህ ተፈጥሮን ተመልከቱ። የተፈጥሮ turning point ኡ የምናገኛት መስከረም ወር ላይ ነው። ይሄኛው ነው ትልቁ ነገር። እና አንደኛ መስከረም የምናከብረው በዚህ። ወደ ታህሳስ ከወሰድነው ግን ፀሐይ በመስቀል ክፈፏ ምን ትሆናለች? ቀኑ 10 ሰዓት ይሆንና ሌሊቱ 14 ሰዓት ይሆናል። ወደ ደቡብ ንፍቀ ክበብ ትሄዳለች። ግን ብዙዎቹ ምን ያነሱታል? ለምንድን ነው ከመድኃኒታችን ከኢየሱስ ክርስቶስ ልደት ጋር ለምን አትቆጥርም? እንደውም እንደ ኢትዮጵያ መድኃኒታችን ኢየሱስ ክርስቶስን አስባ የምትቆጥር የለችም። ለምን ብትኝ ትዬ ለምሳሌ ከገና በዓል 45 ቀን ብሎ ጾመ ነቢያት ብለው በሰዓታቱ፣ በማሌቱ፣ በወንጌሉ፣ በኪዳኑ፣ በቅዳሴው እየጾመች የክርስቶስን መወለድ ናፍቃ ትሄዳለች እንጂ እንደ ምዕራባውያን እንትን አድርገው Christmas tree አድርገው ምናምን አድርገን የምናከብረው። በትክክለኛው ነገር የምናከብረው ተፈጥሮን፣ ሃይማኖትን፣ ባህልን፣ እሴትን በተመለከተ ጉዳይ መስከረም 1ን ምናከብራለን፣ አዲስ ዓመትን እናከብራለን።
አሁን ዮንዬ ካልከኝ አንጻር ብዙ በኢትዮጵያ ዘመን አቆጣጠር ላይ ጥናት እያደረግክ ነው ያለው። ስለዚህ ያገኘሃቸው መረጃዎችን ከዚህ ከዚህ አንጻር ብለህ የምትገልጽልን ነገሮች ካሉ ለተመልካቾቻችንም ግር እንዳይላቸው ግልጽ ለማድረግ የምትችል ከሆነ።
አሁን ለምሳሌ ለምሳሌ ግብፃያኖች calendar እስራኤሎች ዘመናቸው የሚቆጥሩት አንድ ብሎ የሚጀምሩት ሚያዝያ ነው። መጽሐፈ ኩፋሌ ምዕራፍ 7 አንድምታው ትንታኔ ሊቃውንቶች ሲተበትኑት ነው በአምስተኛው ሱባኤ ኖህ የመርከቡን ክዳን አነሳ ነው። ሚያዝያ 1፣ ግንቦት 2፣ ሰኔ 3፣ ሐምሌ 4፣ ነሐሴ 5፣ በአምስተኛው ወር አየሽው፣ ትክክለኛው ወር የሚመጣበት አንደኛው ይሄኛው ጉዳይ ነው። ሁለተኛ ምሳሌ አሁን ጳጉሜ የሚል አለ አይደል? ጳጉሜ ማለት ጭማሪ፣ የተጨመረ ቀን ምናምን ማለት ነው። ግን ብዙዎቹ ምን ይላል? ቃል የግሪክ ቃል ነው አይደለ? መጽሐፈ ሄኖክ ምዕራፍ 20 አካባቢ እስከ 30 ላይ ብታነቡ ጳጉሜ የሚል ቃል ታገኙበታላችሁ። ስለዚህ እኛ ጋር የነበረ ነው፣ እኛ ጋር የነበረ ነው እና በእንደዚህ አይነት መንገዶችን እየጠቀስን ምን ያለ ዘመናትን ከማንም ተፈጥሮ ታሪክን ሃይማኖትና ባህልን ያማከለን አድርገን ስለምንቆጥር ነው። አንደኛው ይሄ ነው ትጂ።
እሺ፣ ዘመናችንስ በአራቱ ወንጌላውያን የተከፋፈለች ናት አይደለ? ዘመኖቹ በአራቱ ወንጌል፣ እሱ ስለምንድን ነው የሆነው?
ዘመኑ በአራት ወንጌል የተከፈለው የዓለም የሙዚቃ ወይ ደግሞ የዜማ ሳይንቲስት የሚባሉ ቅዱስ ያሬድ ነው ይህንን ነገር ያደረገው። በረከቱ በሁላችን ላይ ቢደርብንና ያሬድ ምን አደረገ?
ክርስቶስ ከተወለደ ከ500 ዓመት በኋላ ነው ያሬድ የተነሳው። ስለዚህ ምን አደረገ መሰለሽ? በእነዚህ አራቱ ወንጌላውያን ዘመናትን እንዲሰራ ሲፈልግ አራቱ ወንጌላውያን ምንድን ነው የአዲስ ኪዳን በጠቅላላ መጽሐፍቶችን ብትመለከታቸው መሰረታቸው አራቱ ወንጌላት ናቸው። ዮሐንስ፣ ማቴዎስ፣ ሉቃስና እነዚህ በአራቱ ማቴዎስ ናቸው። በአራቱ ወንጌላውያን ነው የተመሰረተው። ሁለቱ ደግሞ የመድኃኒታችን ኢየሱስ ክርስቶስን ብዙ ነገር ተብጠርጥሮ የጻፉት ደግሞ እነዚህ አራት ወንጌላውያን በማድረጋቸው ለእነዚህ መታሰቢያነት ቅዱስ ያሬድ ሲያስብ ምን አደረገ? ዘመናትን ወደኋላ ሄደና መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ገብርኤል መጥቶ ያበሰራትን የተጸነሰበትን ዘመነ ዮሐንስ አለው። የተወለደበትን ዘመነ ማቴዎስ አለው። የተጠመቀበትን ዘመነ ማርቆስ አለው። ክርስቶስ ስጋው አልቆ አጥንቱ 1 2 3 ተብሎ እስኪቆጠር ድረስ ይላሉ አባ ጊዮርጊስ ዘጋስጫ 6636 ጊዜ ተገርፎ ተሰቅሎ ሙቶ መቃብርን በኃይሉና በስልጣኑ ተነስቶ 40 ቀን ከተመላለሰ በአባቱ ቀኝ የተቀመጠበት ደግሞ ዘመነ ሉቃስ ብሎ አስቀመጠው። ለእነዚህ አይነት መታሰቢያት ነው አባታችን ቅዱስ ያሬድ ይህንን የሰጠው ማለት ነው። እና ትልቅ ነገር ነው ቅዱስ ያሬድ ያደረገው።
በጣም አሪፍ። እሺ፣ አሁን ወደ የዚህኛው ላይ ሀሳብ ካለ መግባት ትችላለህ አሴ። ዮንዬ አንተን እዚህ ጋር ገታ ላድርግና ያንተን ሀሳብ እመለስበታለሁ። አንድ ሁለት ጥያቄ ቀረኛል። እሱን ጠቅለላ አድርገህ ለመመለስ ትሞክራለህ። አሳምነህ ወደ አንተ ጋር ልመለስና እስቲ ቅድም ያልጨረስናት ያልቋጨናት ነገር አለች። ስለ እንቁጣጣሽ ላይ የምትዜመው ዜማ በተለይ ግጥሟ ላይ ትኩረት አድርገን ነበር ያቋረጥ ነውና እስቲ ስለሱ የቀረ የምትለውን ነገር እስቲ እንቋጫት የእንቁጣጣሽን።
እሺ፣ አመሰግናለሁ። እንግዲህ ትልቁ ቁም ነገር ምንድነው? ሰው በሁለት በኩል ሊያስተውል ይችላል። የመጀመሪያ የተናገረውን ነገር ማስተዋል አለበት ብለን እናምናለን። ሁለተኛ አስተውሎ መናገር አለበት። ቢችል አስተውሎ ቢናገር፣ ካልቻለ ደግሞ የተናገረውን ነገር ቢያንስ እንዲገባው ማድረግ ይጠበቅብናልና እንግዲህ የአበባዮሽ የመጨረሻዎቹ በተለይ ከፍተኛ ጥያቄ ደግሞ ሊያስነሳ የሚችል ወደ ምርቃቱ ልምጣ። ያው ቃል በቃል ቢተረጎም ቢተነተን ብዙ ነው። ይሄ እሱን ለአጥኚዎች እተዋለሁ። ወደ ምርቃቱ ልምጣና አንዴ ምርቃቱ አላስቸግራችሁ ከብረው እዚህ ላይ ነው በጣም important ጥያቄ የሚነሳው። ወንድ ልጅ ያልወለደ አይከብርም ወይ? 30 ጥጃ ያላሰረ አይከብርም ወይ ይባላል አይደል? እንግዲህ ያው ዘመኑን ነው ማየት በደንብ በቀደመው ይሄ ነገር የተሰራበት ዘመን ሲታይ ብዙ አብሮ ተያይዞ እንደሚባሉ ሌሎችም አባባሎች አሉ አይደል? ሴት አግብቶ ሴት ከወለዱ ምኑን ነገዱ የሚባልበት ዘመን፣ ከወንድም ወንድም የሚመረጥበት፣ ሴት የወለደ ብዙም የማይከብርበት ዘመን ነበር አልኩ እንጂ አሁን የለም እያልኩ ግን አይደለም። ብዙ ቦታዎች ላይ ይሄ ነገር አሁንም ይንጸባረቃል። ለምሳሌ በቅርብ አሁን ባለንበት ዘመን እንኳን ወደ ጉራጌ ክልል ብትሄዱ ሴት መፍታት አትችልም ይባላል፣ መብት የላትም የወንድ ያክል። ወደ ሰቆጣ አካባቢ ብትሄዱ አዝራር አወቅሽ? አዝራር ቁልፏን አወቃችኋት? ትልቁ ወንዴ ይባላል አይደል? ትንሿ ደግሞ ሴቴ። Even ትልቁ ወንዴ በሁለት ሴቴ ነው የሚመነዘረው። እና ያኔ የነበረው ጥላ በተለይ ሴቶችን ትንሽ እንትን የመደበቅ፣ አሁንም ወደ አፋር ብትሄዱ ፍርድ ላይ የማትቀመጥ፣ ክሷን የማትናገር፣ ወንድ ከሌለ ለምስክርነት የማትበቃ
በነገራችን ላይ እሱን ተመልክቶ የተሰራ ስራ ነው
አሉ ስራዎች። እና ያኔ ከነበረው እይታ አኳያ ነው ወንድ ልጅ መውለድ መክበር ነው ተብሎ ይታሰባል። 30 ጥጃ ማሰር ደግሞ መክበር ነው ተብሎ በጊዜው የከበረ ነበር። አሁን 30 ጥጃ ማሰር እንግዲህ ክብር ላያሰጥ ይችላል አይደል? እና አንዳንድ ቦታ ላይ እንደውም አንድ ትንሽ የምታሰቀኝን ነገር share ላርጋችሁ። አንድ ቦታ ላይ በኩበት ነው አሉ ሀብት የሚለካው እና ኩበት የደረደረ በቃ ሀብታም ነው። የከብቶቹን ብዛት ነው የሚታየው። እና አንዱ ሞተ፣ ሀብታም ነው። እና አልቃሽ ምን አለችለት? ባለ ክምር ኩበት፣ ባለ ክምር ኩበት እርግፍ አድርጎት ሄደ ይሄን ሁሉ ንብረት አለ። እና በጊዜው ላይ ወንድ ልጅ መውለድ 30 ጥጃ ማሰር የክብር መገለጫ ተብሎ ይታሰብ ነበረ። ምናልባት ለዚህ ዘመን ላይሆን ይችላል። አሁንም በተመሳሳይ መልኩ ግን ይሄ ነገር ለማሻሻል ሲሞከር ተመሳሳይ ስህተት ውስጥ ደግሞ እንወድቃለን። አሁን ሴት ልጅ የወለደ ደግሞ ሀብት ያገኛል፣ ወንድ ልጅ ያልወለደ by default ሀብት አያገኝም በሚል የቦታ ማቀያየር ስራ ይሰራል። ስለዚህ ዋና መስራት ያለብን ይሄ ሴትነትና ወንድነት በነገራችን ላይ የተፈጥሮ ጸጋ ነው። መለወጥ መቀየር አንችልም። ሴት ሴት ናት፣ ወንድ ደግሞ ወንድ ነው። ማህበረሰብ ለሴትነት የሰጠውን አመለካከትና ለወንድነት የሰጠውን አመለካከት ግን መቃኘት ይቻላል። ስለዚህ ሴትን ከወንድ እኩል ማድረግ ወንድን አሳንሶ ሴትን ማብለጥ አይደለም።
ይሄም በደንብ ሊሰመርበት ይገባል። ስለዚህ ምርቃቱ የዛን ዘመን image አይቶ የተባለ እንጂ ዘንድሮ ሴት የወለደ አይከብርም፣ 30 ጥጃ የሌለው ይዋረዳል ማለት ግን አይደለም። ዘመኑን ለማሰብ ያክል ነው። ስለዚህ እንደ ማጠቃለያችን ነገር ሳጠቃልላት በተለይ እንዲህ አይነት ነገር የምንሰራ ሰዎች ወይ ደግሞ እንዲህ አይነት ኃላፊነት የምንቀበል ሰዎች የያዝነውን ነገር እየጣልን ሌሎች አዳዲስ ነገሮች ከማምጣት እነዚህ የያዝናቸውን ነገር እንደያዝን ጠብቀን ሌሎች አዳዲስ ነገሮችን መስራት ይሻላል። አሁን ለእንጀራ እየተባለ በጣም አዝናለሁ። የነሱ ስራ እንዲሸጥላቸው በሚል እንዲህ አይነት ስራዎችን እንዳይነሱ የሚያደርጉ አካላት አሉ። እነዚህ መሰረቶቻችን ናቸው። እነዚህ አደራዎቻችን ናቸው። እነዚህ ትልቅ ሚስጥር ያለባቸው ናቸው። እንደው ሰዓት የለም እንጂ ብዙ ጥቂት ነገር ግን even ቡሄ ላይ እንኳን የተቋጠረ ሆያው የዛ ማዶ ጭስ ይጨሳል እንዳይዘፈኑ ሊሆነ ሰዓት ሲከለከል አውቃለሁ ብዙ ቦታ ላይ እና የዱርዬ ነው ምናምን ተብሎ ማለት ነው። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ የምትላለች አይደል? ወንድ የለም አዎ፣ ሴቶች አለ አይደል? እናውቀዋለን። ስለዚህ እዛ ማዶ የተባለው ብሉይ ኪዳን ነው። ጭስ ይጨሳል የተባለው ቤተ እስራኤልን የከበበ ደመና ነው። አጋፋሪ ደግሳል የተባለው ቅዱስ ሚካኤልን ነው ያበላቸው የነበረው መና ድግስ። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ የምትባለው ካሉት ቤተ እስራኤል ከተሞች መካከል ከነአን ትንሿ ከተማ ስለሆነች ግን አልጋ ነች። አርፈው አባታል እስራኤላውያን ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ያቺ ድንክ አልጋ መለኛ ያለ አንድ ሰው። ስለዚህ ከቤተ እስራኤል ከወጡት ትልልቅ አባቶች እንዳለ በረሃ ውስጥ አልፈው ሙሴን ጨምሮ ልጆቻቸው ስለገቡ ኢያሱ የሚባለውን ትልቅ ሰው ብቻ ስለተቀበለች ያለ አንድ ሰው አታስተኛ ብለው ሚስጥርን ከባል ጋር አቀናጅተው አደራ ሰጥተውናል። እንደነዚህ አይነት ነገሮችን መጣል መተው ራስን መሰረት ማሳጣት ነው ብዬ አምናለሁ። ለማጠቃለያ
በጣም በጣም ነው የማመሰግነው። ወደ ዮኒ ደግሞ ልመለስና አንድ ጥያቄ ጠይቄ አብረህ ጠቅልለህ ለምትመልስልኝ እንትን ልበል። የኢትዮጵያ ዘመን አቆጣጠር በኢትዮጵያ ውስጥም ሆኖ ኢትዮጵያ ውስጥ ራሱ በተለያዩ ብሔር ብሔረሰቦች ላይ በተለያየ ቀናትም ይከበራል አይደለ? እሱ አንደኛ ስለሱ እናወራና እንደገና ደግሞ መስከረም ሲመጣ ወይም ደግሞ ዘመን መለወጫ ሲመጣ የይቅርታ በብዛትም እስረኞች ይፈታሉ። እንደዚህ የይቅርታ ስርዓቶችም አሉና የዚህን ታሪካዊ አመጣጡ ካለ ሁለቱን እስቲ ብትመልስልኝ አንድ ላይ አድርገህ።
እሺ፣ አንደኛው ከእንትን ከሄኖክ ልጀምርሽ። ለምሳሌ ዘመናትን ፀሐይ፣ ጨረቃ፣ ከዋክብትን ሄኖክ ቆጠረ አመጣ ዛሬ ከጥፋት ውሃ በፊት። ከዛ በኋላ ኖህ፣ ከዛ ካም፣ ከዛም ኩሽ፣ ከዛ ሰብታ። ሰብታ ደግሞ የዛሬ 4545 ዓመት አካባቢ ፀሐይ በምህዋሯ ላይ አንዱ ዙር ዙራ ለመምጣት 365 ቀን ከ6 ሰዓት ከ2 ደቂቃ ነው ብሎ ሰራ። ከዛ በኋላ የዛሬ 4 ዓመት ደግሞ እነ ካሲዮፒያ እነ ሴፊዮስ እነሱ ደግሞ ፀሐይ፣ ጨረቃ፣ ከዋክብት ዓለም ላይ ካሉ 88 ህብራት ከዋክብት ሶስቱ ናቸው። የዛሬ ደግሞ 3900 ዓመት ኢትዮጵያዊ እንትና የሚባል ነበረ፣ ሀመነስ የሚባል በዓለም ላይ 16 ፕላኔቶች አሉ መሬት እንጂ ፀሐይ አትዞርም ብሎ የጻፈ። ከዛ ደግሞ ኢትዮጵያዊ ደሸት ነበር የዛሬ 3700 ዓመት አካባቢ ነበር። በጣም የሚገርም ሰባ ሰገሎችን የመራችውን ኮከብ ያገኘ። ከዛ ክርስቶስ ሊወለድ ሲል የነበሩ ደግሞ ማን ነበር? ኢትዮጵያን ሰባ ሰገሎች ነበሩ። ከዛ በኋላ ደግሞ ቅዱስ ያሬድ ነበር እና ዘመናትን ሰፍረናል፣ ቆጥረናል፣ ለክተናል እና ትክክለኛው የኛ ዘመን ነው። አሁን ለምሳሌ ዘመናትን እኛ በምንቆጥርበት ጊዜ የኛ አለ አይደል? ለምሳሌ የወላይታ የዘመን አቆጣጠር አለ፣ ፊቼ ጨምበላላ አለ። ራሱ ፀሐይ፣ ጨረቃ፣ ከዋክብትን ተመራምሮ የሚቆጥሩ። ሌላው ደግሞ ብትመለከች ደግሞ የወላይታ አለ ብንመለከት ፀሐይ፣ ጨረቃ፣ ከዋክብት ተመራምሮ የራሳቸው ዘመን መለወጫ አላቸው። የጌዴኦ ብሔረሰብ አለ ደግሞ እንደዚህ እየተመራመሩ በፀሐይ በጨረቃ ዘመናቸውን የሚቆጥሩበት፣ የሚሰፍሩበት፣ የሚለኩበት ነው። እነዚህ እሴቶቻችን ላይ ምን ይደረጋል? ከዘመን ወደ አዲስ ዘመን ሲመጣ ምንድነው ቆሽሾ አይመጣም ይባላል። ምንድን ነው አሁን ልክ ጳጉሜ ላይ ምን ይደረጋል? ሰዎች ይጠመቃሉ፣ ምን ያሉ ንስሐ ይገባሉ። ጳጉሜ ደግሞ በኢትዮጵያ ኦርቶዶክስ እምነት የፍቃድ ጾም ነች። ንስሐ ትገቢያለሽ እና ቆሽሸሽ አይመጣም። የበደልሽውን ሰው ይቅር ብለሽ ተበዳይም ተክሶ ምን ተብሎ ዘመኑ እንደ አዲስ ይጀመራል። ስለዚህ በዚህ አዲስ ዓመት ምንድን ነው የይቅርታ፣ የፍቅር፣ የሰላም የምንሆንበት ነው። ስለዚህ ሁላችንም የይቅርታ ልብ ሊኖር ይችላል። በድለንም ከሆነ ይቅርታ ማለት፣ ተበድለንም ከሆነ ይቅርታ ማለት አለብንና የይቅርታ ዘመን ነው አዲስ ዓመት። ስለዚህ አዲስ ዓመትን ያው የሰላም፣ የፍቅር፣ የይቅርታ ዘመን ያደርግልን ነው የምለው።
በጣም እናመሰግናለን። ግን መጨረሻ ላይ ቀረ የምትለው ወይ እንኳን አደረሳችሁ የምትለውን ነገር ካለ ዮኒዬ ዕድሉን ልስጥህና ከዛ በኋላ ከእናንተ ጋር ያለኝን ቆይታ በዚሁ እገታለሁ ማለት ነው። ዮኒዬ።
እሺ፣ በጣም አመሰግናለሁ። መቼስ ሀገራቸውን ያን ያለችበት ነገር እናለና ኢትዮጵያ በጣም ብናቃት እጅግ የምታስቆጭ ሀገር ነው። ከምድር እስከ ሰማይ ድረስ ሰማያትን የለኩ፣ ጨረቃ እንደ መጽሐፍ ያነበቡ፣ ከዋክብትን አንድ ሁለት ሶስት ብሎ የቆጠሩ፣ ምድር ላይ ሆኖ እስከ ምድር ናጌብ ድረስ ወርዶ የምድር መሰረትን ያጠኑ ቋንቋ ፈጥሮ ፊደል ቀርጾ ስነ ጽሁፍን ለዓለም ያስተማሩ፣ እጽዋትን ተመራምረው ለእንስሳትና ለሰው ልጆች መድኃኒት የፈበረኩ፣ ኪነ ህንፃን ከአንድ አለት ኪነ ህንፃ የገነቡ፣ የናፓታ የመረዌን ምን ስልጣኔዎችን ያመጡ፣ የግብፅ ፒራሚዶችን የገነቡ፣ የፋርስ የባቢሎን ስልጣኔዎችን መሰረት የጣሉ፣ በኤፍራጦስና በጤግሮስ ወንዝ ላይ አብቦ የነበሩ ስልጣኔዎችን ሁሉ የመሰረቱ፣ እስከ ሰሜን አሜሪካን ድረስ ሄደው የማያን ስልጣኔ ያመጡ፣ እስልምናና ክርስትና ከመካከለኛው ምስራቅ ሀገራት ተቀብለው አምጥተው ህዝባቸውን አስተምረው ብራና ፍቀው ቀለም በጥብጠው የዓለም ህዝብ ሁሉ መሰበክ አለበት ብለው በዓለም ላይ በነበሩ ቋንቋዎች ተርጉመው እባቡ እየነደፋቸው ጊንጡ እየነከሳቸው የተረፉት ተርፈው እስልምናና ክርስትና ለዓለም የሰበኩ፣ በሐይቁ ላይ እየሰመጡ ሻርኩና ዘንዶ እየበላቸው እስልምናና ክርስትና ለዓለም የሰበኩ፣ በመጽሐፍ ቅዱስና በቅዱስ ቁርአን ኢትዮጵያ የእግዚአብሔር ሀገር፣ ኢትዮጵያ የአሸናፊዎች ሀገር እንድትባል፣ እግዚአብሔር የቃል ኪዳን ሀገር እንድትባል ያደረጉት እናትና አባቶቻችን ኢትዮጵያ የምትባለው ሀገር ዛሬ ጊዜ ጥሏት ምዕራባውያን ሆኑ የኢትዮጵያ ታሪካዊ ጠላት እነሱ ጋር ሚሳኤል ቢኖር፣ እነሱ ጋር ኒውክሌር ቢኖር፣ እነሱ ጋር ባሊስቲካል ሚሳኤል ቢኖር፣ እነሱ ጋር የሁሉ ሀብት ካለው እኛ ጋር ያለው እግዚአብሔር ይበልጣል። ኢትዮጵያን ያስጎነብሷታል እንጂ አያሰብሯትም። ኢትዮጵያን ያስረፍዱባታል እንጂ አይቀድሟትም። ለምንድነው? እነሱ ጋር ካለው ሁሉ ነገር እኛ ጋር ያለው እግዚአብሔር ይበልጣልና።
በጣም እናመሰግናለን ዮኒዬ።
ሀገራችን የሰላም የፍቅር፣ ጦርነት፣ ስደት፣ መፈናቀል ማንሰማበት እግዚአብሔር በቃን የሚልበት ዓመት ያድርግልናል።
አሜን።
አባይ ቲቪም ስለሰጠን እድል በጣም አመሰግናለሁ። ቲጂን አመሰግናለሁ።
እኔም አመሰግናለሁ።
አባቴን በጣም ነው የማመሰግነው።
የኔ ጌታ።
እናቴን በተለይ አንድ ጊዜ አይደለም 1 ቢሊዮን ጊዜ መወለድ ብፈልግ ከአንቺ ነው መወለድ የምፈልገው። ከነዚህ ከሁለት አይኖቼ በላይ አብልጬ እወድሻለሁ። 17 ዓመት ሙሉ ከኔ ብትለይኝም ነፍስሽን በአብርሃም በይስሐቅ ያዕቆብ ጎን ያቆምልኝ እላለሁ። አመሰግናለሁ።
በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። መልካም አውደ ዓመት ይሁንላችሁ። አስዬ መጨረሻ ላይ እንኳን አደረሳችሁ ብለህ በዚሁ ሸኛችኋለሁ።
እሺ።
እንኳን አደረሳችሁ ስላላልኩ ለእሱ ብዬ አዳራሽ እንዳትለኝ።
ያው ለመላው ኢትዮጵያን በቤተሰብ ሁሉም ማቃቸው ሁሉ በኢትዮጵያ ስም ይጠራሉና ለመላው ኢትዮጵያን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን። ዘመኑ እንደ ስሙ ለሁላችን አዲስ ያድርግልን።
አሜን አሜን። በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልን። መልካም አዲስ ዓመት ይሁንላችሁ።
ላንቺም ይሁንልሽ።
አሜን። ለሁላችን ሰላም ሁኑልኝ።
እናመሰግናለን።
እናመሰግናለን።
በክብር ሸኙልኝ።
እናመሰግናለን።
እሺ፣ ሰላም ሁኑልኝ።